ይህች ምድር እንደፈለግን እንድንሆን በነጻ ፍቃድ ነው የተፈጠርነው ወይስ እንደ ሮቦት ፕሮግራም ተደርገን? በእርግጥ ከነጻ ፈቃዳችን ውጪ ሀገር፣ ብሔር፣ ቋንቋ፣ መኖሪያ ስፍራ አልመረጥንም። ከዛስ በኋላ ሕይወት ምንድነች? ታስጠላለች? ታምራለች? ትወደዳለች? ትሰለቻለች? የሰው ልጅ በምድር ሕይወቱ ብርቱ ሰልፍ ናት። አንወሻሽ። አበርትተን ስንገባ እንደክማለን። በአደባባይ ሳቅ ፈጥረን ተደብቀን እናለቅሳለን። ሁሉም ይፈተናል። ሁሉም በራሱ መንገድ ሕይወት ትወስደዋለች። በአነቃቂዎች የማናልፋቸው ቀኖች፣ በአበርቺዎች የማንሻገራቸው ድልድዮች፣ በሰባኪያን የማንጽናናበት ቀናት ነበሩን አሉን። ሰው ሕይወትን ባመነበት በመሰለው ይገልጻታል። ምንም ትሁን ሕይወት ግን የተሰጠች ስጦታ ነች። ይህን ምድር ልብ ብለን ብናስተውል ሁሉም ነገር ከመስጠት ጋር ተያይዟል። በመስጠት ተዋቅሯል። ፈጣሪ ሰማይና ምድርን ፈጠረ፣ ሕይወት ያላቸውንም የሌላቸውንም አበጃጀ። እነሆ ከዛን ጊዜ ጀምሮ የሚሰራ አንድ መንገድ አለ። የመስጠት ሕግ እንበለው። ፀሐይ ደስ የሚል ሙቀቷን ለራሷ አትሞቀውም፣ ብርሃኗም ለሌላ የምትለግሰው ነው። መሬት በአይነት አዝርዕትን ስታበቅል ልትመገበው አይደለም፣ ለሌሎች የምትሰጠው እንጂ። ዛፎች ጣፋጭ ፍሬያቸው የነሱ ምግብ አይደለም፣ ለሌሎች የሚበረከት እንጂ። አንዱ ለአንዱ እየሰጠ በመስጠት ውስጥ ህልውና ቀጥሏል። ሁሉም ይሰጣል። እርስ በርስ በመመቀኛኘት ተስገብግበን ስንሰበስብ ያጠረ መሰለ እንጂ ያልተሰጠን ምንድን ነው? ዋናው ነገር የተፈጥሮን መንገድ መመርመር ነው። መስጠት ተፈጥሯዊ ነው። መስጠትን መረዳት፣ መስጠትን መለማመድ እንደ ሰው ልንማረው የሚገባ ትልቅ መለኮታዊ መንገድ ነው። በቀያችሁ ለተገኙ ላሉ ሰዎች ሰላምና ፍቅርን ስጧቸው። ሐኪሞች ለታካሚዎቻችሁ ይድኑ ዘንድ በስነ ምግባር የተሞላ ሕክምናን ስጧቸው። መምህራን ለተማሪዎች ሊገባቸው በሚችል ባለመሰልቸት ምርጥ የምትሉትን መንገድ ፈልጋችሁ ትምህርትን ስጧቸው። መንግስት ሆይ ለሕዝቡ መልካም አስተዳደርን ስጥ። ሰባኪዎች የሕይወት እንጀራን በተገቢው ስብከት ለምዕመናን ስጧቸው። ስንሰጥ ደሞዙ ይበረከታል። አዳዲስ በሮች ይከፈታሉ። ሰላም ይሰፍናል። ስልጣን ይጸናል። ሀገር ይባረካል። ከመቅደሱ ምሕረት ይፈሳል። ከማሰሮ ዘይቱ አያልቅም። አሳና እንጀራው በበዛበት በረከት እንባረካለን። ሕይወትን ሰጥቶ የፈጠረን አምላክ በሰጠን ምድር ላይ እኛን መሰለ። ይህ ይገባን ዘንድ በመስቀል ሕይወቱንም ሰጠን። ሁሉ ተሰጠን፣ ሁሉን ተቀበልን። እርስ በርሳችሁ እንድትዋደዱ ይህን አዛችኋለሁ። የዮሐንስ ወንጌል 15:17። አንዷ ትእዛዝ ይቺ ናት፣ እርስ በርስ እንዋደድ ዘንድ አንዳችን ለአንዳችን እንኖር ዘንድ። መልካም የስቅለት በዓል።